ስለ parable አንድ ማወቅ ያለብን true story አይደለም። የጠፋው ልጅ እውነተኛ ታሪክ አይደለም። አገኘሽኝ? ምሳሌ ነው። ስለዚህ የአላዛር ታሪክ ምንድን ነው point ኡ ነው አይደለ? እንጂ ገደል መኖሩ እንደዚህ እንደዚህ እውነተኛ ታሪክ አረ we really have a lot of trouble አይደለ? እንደዛ በአብርሃም እቅፍ ውስጥ፣ ስለዚህ እኔና አንቺ ወደ ጌታ ስንሄድ አብርሃም እቅፍ ውስጥ የምንገባው ማለት ነው። ግን that's not the point አይደል? ስለዚህ እነዚህ parables, they make a point፣ እውነተኛ ታሪክ አይደሉም ወይም reality አይደሉም። Depict የሚያደርጉትን ነገር ነው እኛ መመልከት ያለብን። ምሳሌው እንግዲህ parables እንዴት ይፈታሉ የሚለው ጊዜ ቢኖሩ ኖሮ ገብተን አንዳንድ thorny issue ዎች እናነሳ ነበረ። ተሳሳትኩ ጃንዬ?
ምናልባት እንግዲህ parables ላይ እንግዲህ ካለችው time አንጻር ሁሉም ነገር cover ስለማይደረግ ማለት ነው። ግን ኢየሱስ የተናገራቸውን parable ኦች ብታዩቸው አንዳንዶቹ ከእውነተኝነት የራቁ እንደሆኑ እዛው ላይ ታዩታላችሁ። አሁን ለምሳሌ የሀብታሙና የድሃውን ሰው የአልዓዛርን ታሪክ ስታዩት በአብርሃም እቅፍ የሚለውን ቋንቋ በምንም አይነት መንገድ literally መውሰድ አትችሉም። ወይም ትልቅ ሰውዬ በአብርሃም እቅፍ ውስጥ ተቀምጦ አይነት ስዕል ጭንቅላታችሁ ውስጥ ካልመጣ፣ ወይም ደግሞ በገነትና በሲኦል ያሉ ሰዎች ንግግር እንደሚያደርጉ ማለት ነው። ውሃ ስጠኝ እስቲ እባክህ አሁን ጠምቶኛል። እንደዚህ አይነት ቋንቋዎች በራሱ ይነግራችኋል parable እንደሆኑ። ገነትና ሲኦልን ልክ ሳሎንና ማድቤት አይነት አድርገን እንድንቆጥር ሁሉ ሊያደርጉን ይችላሉ። Parables ናቸው። አንዳንዴ በምሳሌ ይነግረናል። እንዲህ ሲል ምሳሌ ነገራቸው ይለናል። አንዳንድ ጊዜ ግን it's expected። አሁን ለምሳሌ እኔ ከዕለታት አንድ ቀን ብዬ ብጀምር ምንድነው ጭንቅላታችሁ ውስጥ የሚመጣው?
ተረት።
አዎ፣ የሆነ ተረት ነው የሚመጣው ከዕለታት አንድ ቀን ብዬ ከጀመርኩኝ። ልክ እንደዚሁ ሀሎ ብልስ?
Communication ን ነው።
ሀሎ ሀሎ ብል ስልክ ይመጣላችኋል።
ስልክ ነው።
So በኢየሱስም ዘመን የነበሩ ሰሚዎቹም ከኢየሱስ ጋርም ሆነ ከመጽሐፍ ቅዱስ ጸሐፊዎች ጋር ይሄንን ይተዋወቃሉ። እስራኤል አሁን ብትሄዱ okay ሀሎ ስትሉ እኛ ሀሎ ብለን እንመልሳለን አለ፣ እነሱ ሂነኒ ይላሉ። ልክ here I am እንደማለት ነው። አሁን ሂነኒ ለእኔና ለእናንተ meaning አይሰጠንም። ለእነሱ ግን አሁን ሂነኒ ካለ አንድ ሰው ስልክ እንደሆነ በደንብ ያስታውቃል። እና clue አላቸው። ስታነቧቸው ራሱ text ኡ ውስጥ clue አለ parable ለመሆኑ። እና ሌሎቹም parable ኦቹ በሙሉ ማለት ነው ኢየሱስ የተናገራቸው parable ኦቹ፣ አንድ እረኛ 99ኙን ትቶ አንዷን ፍለጋ ሲሄድ፣ አሁን ከዛ ውስጥ under normal circumstance አንድ እረኛ 99 የሚያክል ትቶ ዝም ብሎ ያልሆነ ቦታ ትቶ አንዱን ፍለጋ አይሄድም። እየነገረን ያለው ግን ሀሳብ አለ፣ parable አለ። ጌታ ኢየሱስ እዛው ክፍል ላይ ይነግረናል ሲጀምር story ውን፣ ከኃጢአተኞች ጋር ከሌሎች ክፉ ከሚባሉ ሰዎች ጋር ከቀራጮች ጋር ሲበላ ሲያዩት ነው ጌታ ኢየሱስ ይህን ምሳሌ የተናገረው። ሲያንጎራጉሩበት ነው ይህን ምሳሌ የተናገረው። ፈሪሳውያን አንጎራጎሩ አይተውት እንዴት ይበላል ብለው ይህን ምሳሌ የተናገረበት እና ይነግራቸዋል ራሱ text ኡ ላይ ብትሄዱ።
ግሩም ግሩም። አሁን ጃን ያነሳው ስለዚህ ምሳሌውን ከማንበባችሁ በፊት እና በኋላ ያለውን ስትመለከቱ ምን አይነት አውድ እየተመለከታችሁ ነው ማለት ነው?
ተጎራባች።
ተጎራባች አውድ ወይም surrounding context። ጃን እያለ ምንድነው ምሳሌውን ስትመለከቱ አብሮ ያሉትን ከፍና ዝቅ ያሉትን መመልከት ይኖርባቸዋል። Interpret ያደርግ ይረዳቸዋል። ምሳሌውን ራሱ እንዴት መፍታት እንዳለባቸው፣ የምሳሌው ነጥብ ምን እንደሆነ። አንዱ ራሱን ሊያጸድቅ ሞክሮ ወንድሜ ማን ነው አለ እና ኢየሱስም ምሳሌ ተናገረ ሰጠ። አንድ ሰው ነበረ ካለ ከኢያሪኮ ወደ የሚሄድ ወንበዴዎች ደበደቡት አይደል? ወዳጅ የሆነው ማን ነው? አግኘሽኛ ልክ ጃን እያልን ያለው እሱ ነው። Parable ነው፣ ምሳሌ ነው፣ ግን እንደ እውነተኛ ታሪክ አድርጋችሁ አትወስዱትም። Makes point ላይ ከፍ ዝቅ ብላችሁ ታነቡ ራሱ ለምን እንደሆነ ታገኛላችሁ። አላዛር ግን ራሱ ቴዎሎጂ ዳብሮለት ራሱ የሲኦል ቴዎሎጂ አለ በሱ ምንባብ ላይ የተመሰረተ እና which is wrong, completely wrong.
ወንድም ሳሚን ጥያቄ ምናልባት በዚህ ጊዜ እንደሌለን አውቃለሁ እና ልትሸፍነው ያልቻልከው ሊሸፈኑ የተገባቸው ከዚህ በፊት ባስተማርካቸው ትምህርቶች ውስጥ ያሉ ቪዲዮዎች ትላንትና እንደላክልን አይነት አሁን አዲስ ኪዳን አላየነውም parables ኦች ምናምን እባክህ share አድርገን።
Definitely, I will do so. Cover ያረኳትም ጃንም ያለውን resource ም እንደዚሁ ያላቸውን ቪዲዮዎች ይልክልኛል። We will አንድ ቦታ ላይ እናደርግላት።
እሺ። Last year ጆኒን ያስተማረው ይሄን class እና አንድ ልጅ የነገረችኝ ነገር እኔም ጥያቄ ስላለብኝ ነው። እና ምሳሌን እውነት ነው፣ እንደ ምሳሌ ነው የምንቆጥረው እና ልጅህን በሚሄድበት መንገድ ምራው የሚለውን ነገር የተናገርከው ነገር ነበረ እና እሷ አለችኝ ከምል አንተ ብትለው እና
Genre ዎችን፣ እነዚህ የስነ ጽሁፍ ዘውጎችን ማወቅ በጣም important ነው። ለምሳሌ ሳሚም ያነሳቸው ነገሮች ናቸው ብዬ አስባለሁ። ቅድም ተናግሬያለሁ። ለምሳሌ ከዕለታት አንድ ቀን ስል ተረት እንደሆነ እርግጠኛ ናችሁ። ጋዜጣ ላይ አሁን አንድ የትኛውም ጋዜጣ ላይ የዶናልድ ትራምፕ ተሰቅሎ ብታዩ በስዕል፣ በካርቱን ስዕል እንደ ዜና አትወስዱትም አይደል? Hopefully አትወስዱትም። እያስተላለፈ ያለው መልእክት አለ። Okay፣ ወይም ደግሞ እኔ የማደርገውን ነገር ልንገራችሁ። ለምሳሌ ፖስታ ላወጣ ከ box ኤ ስሄድ by default አንዳንድ ፖስታዎችን አላነብም። Urgent፣ open immediately ምናምኖችን እጥላለሁ። እንደኔ ናችሁ ወይስ ሁሉም ከፍታችሁ ታነባ? የመጣው ሰሞን ከፍቼ፣ እዚህ ሀገር የመጣው ከፍቼ እያንዳንዱን አነብ ነበር። በኋላ ግን from the experience አንዳንድ ፖስታዎችን አይቻቸው immediately ክፈት፣ urgent፣ ይሄን ያህል ብር ታገኛለህ የሚሉ በሙሉ ምን አደርጋለሁ? እጥላለሁ። Because they are junk. So genre ዎች በጣም ወሳኝ ናቸው። ለምሳሌ የምሳሌ መጽሐፍ ምሳሌ ነው። It's a proverb። ራሱ ምሳሌ መጽሐፍ ምዕራፍ 1ን ስታነቢ ይነግረናል ለምን ዓላማ እንደተጻፈ። Proverb ኦች even ተስፋ እንኳን ቢኖራቸው under normal circumstances general የሆኑ truth ኦችን ነው የሚነግሩን፣ አጠቃላይ እውነቶችን ነው የሚነግሩን። ቅድም ሳሚም ሲናገር black and white ያስቀምጣሉ። ለ gray area ቦታ ምን አያደርጉም? አይሰጡም። ስለዚህ ለምሳሌ ልጅህን ቅጣው ወይም በስነ ስርዓት መንገድ አሳድገው፣ ባደገም ጊዜ ከዛች መንገድ ፈቀቅ አይልም የሚለውን promise ስትመለከቺ under normal circumstances ይሄ እውነት ነው። ልጆቻችንን አሁን train የምናደርግበት መንገድ በኋላ ላይ affect ያደርጋቸዋል። But ይሄንን ጥቅስ ብዙ ሰዎች ነፃ ሊያወጣ የሚገባውን ጥቅስ ሰዎችን ለመኮነን ሲጠቀሙበት ታያላችሁ። ልጆቻችሁን በስነስርዓት አሳድጋችሁ፣ ልጆቻችሁን በእግዚአብሔር ቤት ባላችሁ እውቀት አሳድጋችሁ 18 ዓመቱ ላይ፣ 20 ዓመቱ ላይ፣ 21 ዓመቱ ላይ ያ ልጅ ጌታን አልፈልግም ሊል ምን ያደርጋል? ይችላል። That's not your fault. Proverb መጽሐፍቶች under normal circumstance የተጻፉ ነገሮች ናቸው። Under normal ስል ነገሮች ሁሉ በትክክለኛው መንገድ ቢሄዱ general truth ኦች ናቸው። እነዚህ specific ለሆነ ሰው፣ specific ለሆነ ተስፋ የተሰጡ አይደሉም። ብዙ ጥቅሶችን ማየት ትችላላችሁ እዛ ቦታ ላይ። ለምሳሌ እናንተ ከምሳሌ መጽሐፍ ላይ ለሚጠፉት ሰዎች ወይም ድህነታቸውን ይረሱ ዘንድ የወይን ጠጅ ስጧቸው ይላል አይደለ? ታስታውሳላችሁ? ለምሳሌ ወንጌል ሰበካ ከቢኒ ጋር ስትሄዱ የተቸገረ ሰው ስታገኙ የወይን ጠጅ ትሰጣላችሁ እንዴ? You don't. Proverb ኦች proverbs ናቸው። ሰው ሲሰክር የሚረሳቸው ነገሮች አሉ። Under normal circumstance ያ እውነት ነው። ስለዚህ ምንድን ነው እያልኩኝ ያለሁት? የምናነባቸውን መጽሐፍቶች ወይም text ኦችን ስናነብ genre ውን በስነስርዓት ከተረዳን በሆነ መንገድ hermeneutical የሆነ ስህተት ከመስራት እንድናለን፣ even በ application ደረጃ ላይ። ስለዚህ እዚህ መካከል ያላችሁ ሰዎች ካላችሁ ልጆቻችሁን በስነስርዓት መንገድ አሳድጋችሁ ልጆቻችሁ ከእግዚአብሔር መንግስት የራቁ የመሰላችሁ ሰዎች ካላችሁ pray for them, but it's not your fault. It's not your fault. መቼም ጊዜ ልጆች የምናሳድግ ሰዎች መቼም ፍጹም የሆኑ አባቶች፣ ፍጹም የሆኑ እናቶች አንሆንም። መቼም ሁልጊዜ fail እንዳደረግን እናስባለን። እነዛ ግን ተስፋዎች ለምሳሌ የሳሙኤል ልጆች ማሰብ ትችላላችሁ፣ የዳዊት ልጆች ማሰብ ትችላላችሁ፣ የሰለሞን ልጆች ማሰብ ትችላላችሁ። ሰዎች የተወሰነ stage ላይ ሲደርሱ የራሳቸው ነፃ ፈቃድ ያላቸው ሰዎች ናቸው። እግዚአብሔርን የመምረጥ የመተውም መብት አላቸው። ግን ልጆቻችንን በትክክለኛው መንገድ ማሳደግ የኔና የእናንተ ኃላፊነት ነው።
እንትናችን ግን authority ያችን እስከተወሰነ ድረስ ነው። I think በዛ ደረጃ ነው የተናገርኩት አዜብ።
ግሩም ግሩም። አዎ፣ መቼም ሁለተኛው ሳምንት ላይ ስለ መጽሐፍ ቅዱስ ሰውኛ ባህሪ በሚለው ላይ ትዝ ይላችሁ እንደሆነ የመጽሐፍ ቅዱስን genre ስነ ጽሁፋዊ ቅርጾቹ የሰውኛ ባህሪያቸው ብለን ነበር። እዛ ላይ ስለ አቡቀለምሲስ፣ ስለ ምሳሌ እንደዚህ እዛ ላይ ተመልሳችሁ refer አድርጎ፣ ካልሆነም ግን ሞኝን እንደ ሞኝነቱ መልስለት፣ ሞኝነት እንደ ሞኝነቱ አትመልስለት። እዛው አንድ ጥቅስ ላይ right next to each other ነው። Will not create any problem። ለምን genre ይፈቅድልናል። የጥበብ አነጋገር there is a sense in which ማድረግ የለብህ እንደዚህ፣ there is a sense in which እንዲህ ደግሞ ማድረግ የለብህ። ስለዚህ genre determine meaning የሚለው section ላይ ባለችን 2 ደቂቃ አለች።
እኔ ከተፈቀደ
እሺ፣ go ahead። እሺ ቢንዬ።
ያው የእናንተን insight እኔም እየተመለሰልኝ ለሌሎችም ይጠቅማል ብዬ ስላሰብኩ ነው። Still interpretation ጋር የተያያዘ ጥያቄ ስላለኝ ነው። የትንቢት መጽሐፍን የምንፈታባቸው ሀሳቦች ላይ አንዳንድ article ኦች ማነባቸው ስለ double fulfillment፣ double reference ሀሳቦች ያለው እና በጣም boggle ያደርገኛል። ለምሳሌ typical example ለመስጠት ኢዩኤል 2:28 በጣም በ common የምንጠቀመው አሁን ያለንበት የመንፈስ ቅዱስ ዘመን ነው፣ በስጋ ለባሽ ላይ ሁሉ መንፈሴን አፈሳለሁ የሚለውን ሀሳብ ቅድም ካልነው አውዱን ለመጠበቅ ወደታች ወደ ላይ ስንሄድ ግን የአንበጣ ሰራዊት ያወራናል። Apocalyptic የሆነ ስለሚመስል ሀሳብ አለ። ግን ደግሞ immediate context ኡ ደግሞ በ exile ላይ ያለ እስራኤል እንዴት እንደሚመለስ፣ እንዴት restore እንደሚደረግ የሚመስል ሀሳብ መልሶ እና በተለይ ሶፎንያስ፣ ኢዩኤል ላይ አንዳንዶቹ ቀጥታ እዛው ጋር መልእክት ያላቸው ለ original audience እየመሰለ ግን ደግሞ ስለ second coming የሚመስሉ ሀሳቦች፣ ስለ አዲሱ ኪዳን establishment፣ ስለ መንፈስ ቅዱስ መምጣት የሚመስሉ ደግሞ out of immediate context ደግሞ የሆኑ interpretation ኦች ሲሰጡ አያለው እና እንዴት ነው ማረዳት ያለብን? እሱ ላይ ትንሽ ብትል።
Absolutely. Initial ነገር አንድ ነገር ብዬ ወደ ጃኔ እንሄዳለን። እና የነቢያትም እንደዚሁ ልክ ምንድነው initial fulfillment እና እንደዚሁ ደግሞ ultimate fulfillment ነገሮች አሉ። ለምሳሌ ወደ ተስፋይቱ ምድር እግዚአብሔር መልሳቸዋለሁ ምናምን የሚለው በነ እዝራና ነህሚያ ተፈጸመ አይደል? ሲፈጸም እሱ ፍጻሜ አለመሆኑ anticlimactic donor ይሉታል። አለመፈጸሙ ራሱ ገና ወደፊት ነው የሚለውን እሳቤ ያሰጥ ተፈጽሟል፣ ግን ደግሞ አዎ ለካ ይሄ አይደለም። ምክንያቱም ያ ሲሆን እነ ነቢያት የተናገሩት ነገር አልሆንም እና ከዚህ የሚሰጠው ምሳሌ ምንድነው? ከርቀት ተራራ ስታዩ እንዴት ነው? Chain ተራራዎች አንድ ተራራ ነው የሚታያቸው አይደል? ነቢያቶች ልክ እንደዛ አንድ ነው ያዩት። ግን as you ቀረብ እያላችሁ ስትመጡ ተራራው ምንድን ነው? ለካ ሁለት ሶስት ተራራዎች አንድ ላይ ተቀራርበው ነው አንድ ተራራ ከሩቅ የመሰሉ። ልክ እንደዛውም ከብሉይ ወደ አዲስ እየቀረብን ስንመጣ አስቀድሞ ነቢያቶች የጌታ ቀን ያሉት ቀረብ ብላችሁ ስትመጡ initial fulfillment አለ። እንደገና ደግሞ ultimate ኢየሱስ ዳግም ሲመጣ እውን የሚሆነው ደግሞ eschatological የሆነ ደግሞ ultimate fulfillment አለ። አገኛችሁ ለማለት የፈለግኩት የነቢያትን መጽሐፍ ስታነቡ የትኛው initial fulfillment ኡን ኢዩኤል አሁን ያነሳውም እንደዛ እንደዚህ ultimate fulfillment ኦችን መመልከት ይኖርብናል። ይሄ ግን የነቢያትን መጽሐፍ እንዴት እናጠናለን የሚለው genre ውስጥ ይካተታል። ጃንዬ።
Even ከነቢያት መጽሐፍት actually thus says the Lord ከሚሉት እንኳን context ኦች ወጥተን ካየን እኔና እናንተ እንደ ክርስቲያኖች መጽሐፍ ቅዱስን ብሉይንም ሐዲስንም ስናነብ የምናያቸው ነገሮች አሉ። Story ዎች clue ይሰጡናል። ለምሳሌ okay፣ እግዚአብሔር በኢያሱ አማካኝነት ለእስራኤል በሙሴ የተሰጠውን የተስፋ ቃል ሁሉ ፈጸመ ብለን ኢያሱን መጽሐፍ እያነበብን እየጠበቅን እያለ yes፣ የከነዓንን ምድር አውርሷቸዋል። ነገር ግን ሙሉ በሙሉ እንዳላወረሳቸው እናውቃለን። Still ጠላት እዛ ራሱ text ኡ ይነግረናል። ያስቀረዋል፣ የሆነ ነገር ያስቀርልናል። ስለ መሲሁ ስናወራ፣ ስለ የትኛው በእስራኤል ውስጥ ስለነገሰ ንጉስ ስናወራ እግዚአብሔር የገባው ተስፋ በዛ መሲህ እንዳልተፈጸመ እናውቃለን። ለምሳሌ okay፣ በዳዊት ውስጥ ያ ሁሉ ነገር ተፈጽሟል ብላችሁ እንዳታርፉ፣ እግዚአብሔር በሌሎች ነቢያት ውስጥ ዳዊት ካለፈ በኋላ ዳዊትን አስነሳላችኋለሁ ይላቸዋል። ሌላ promise የሚሞላበት የሚፈጸምበት እና ራሳቸው clue አላቸው። Like በስነስርዓት text ኣችንን ካነበብን አሁን የጻፉት ነቢያቶች ወደፊት ያሉትን ነቢያቶች እየነገሩን የሆነ ነገር ግማሽ አርገውት እንዳልተፈጸመ እየነገሩን ይሄዳሉ። ለምሳሌ የዕብራውያን ጸሐፊ የሚነግረን ይህንን ነው። Okay፣ ኢያሱ አሳርፏቸው ቢሆን ኖሮ እኮ በዳዊት መጽሐፍ ላይ ልክ ገና አሁን ማረፍ እንዳለ እያለ ይነግራቸዋል። እና text ኡ ራሱ የመጽሐፉ text የነቢያትን መጽሐፍትም ሆነ story ዎቹም ላይ ስትመለከቱ የሆነ expectation እንዳለ፣ በመሲሁ የሚፈጸም፣ መሲሁ ብቻ fulfillment እንደሆነ የሚያሳየን text ኦቹ ራሳቸው signal እየሰጡን ነው ይሄዳሉ። አንዳንዴ በቃ በሚያም መንገድ ማለት ነው። በቃ ተስፋው ተፈጸመ ብላችሁ ስታስቡ no አልተፈጸመም ይላችኋል። አሁን ቅድም ሳሚ የሚያነሳልን example ኦች እና yes በመሲሁ fulfilled እንደሆነ የሚነግረን ነገሮች አሉ። I know ሰዓታችሁ እንዳለቀ፣ ግን አንድ ነገር ተናግሬ ይሄን ባልናገር ትንሽ በደል ስለሚሆንብኝ፣ ግን እነዚህን ትምህርቶች የምንማርበት ዓላማው ሳሚ ይህን ሁሉ ነገሮች ሲያዘጋጅ I know ምን ያህል ጊዜ እንደሚፈጅ አውቃለሁ፣ ካለው ከተጣበበም ጊዜ ዓላማው አንድ ነገር ነው። እኛ we need to be lovers of text, then ደግሞ we need to be lovers of God። Text ኡ ጋር ካልሄድን በስተቀር እነዚህ ነገሮች በሙሉ ልክ ይህን class እንዳበቃ principle ኦች ብቻ ሆነው ነው የሚቀሩት unless ወደ text ኡ ካልሄድን። እኔ ምንድን ነው የምላችሁ፣ hopefully ይሄ ክፍል ለእግዚአብሔር ቃል ያላችሁን ፍቅር የሚጨምር፣ ለእግዚአብሔር ያላችሁን ፍቅር የሚጨምር እንዲሆን፣ ልክ ዘዳግም 17 ላይ ለተነገረው ንጉስ አይነት እንድንሆን ማለት ነው። እድሜውን ሁሉ ያንብበው ነው አደለ? መጽሐፉን በኮፒ የያዝና እድሜውን በሙሉ ያንብበው። I hope it will create that passion in you። የዛን ጊዜ እነዚህ የ hermeneutical principle ኦች second nature ይሆናሉ። መገንዘብ ትችላላችሁ። Part of your psyche ነው የሚሆኑት ብዬ አስባለሁ።
አንድ ነገር
እግዚአብሔር ይባረክ። Thank you so much ጃንዬ። አቤት ሀና።
አጭር ጥያቄ።